ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መዝናኛ ወሬዎችን፣ መረጃዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም የተለያዩ መረጃዎችን ይዘናል። አብራችሁን ቆዩ። በክቡር ዶክተር አርቲስት አሊ ቢራ ስም በድሬዳዋ ከተማ ፓርክ ተሰየመለት። ክቡር ዶክተር አርቲስት አሊ ቢራ በተወለደባት ድሬዳዋ ከተማ በዛሬው ዕለት በስሙ ፓርክ ተሰይሞለታል። በአርቲስቱ ስም በተሰየመው ፓርክም የምርቃት ስነ ስርዓት ላይ የድሬዳዋ ከተማ ከንቲባ ከድር ሀርጂን ጨምሮ ክቡር ዶክተር አሊ ቢራና ጥሪ የተደረገላቸው ሌሎች እንግዶችም መገኘታቸውን የከተማዋ አስተዳደር ኮሚኒኬሽን ቢሮ አስታውቋል። አርቲስት አሊ ቢራ የሙዚቃን ስራን በ1954 እንደጀመረ የሚናገር ሲሆን ከኦሮምኛ በተጨማሪ በአማርኛ፣ በሶማሊኛ፣ በአፋርኛ፣ በሀረሪና በአረብኛ ቋንቋዎች የሙዚቃ ስራዎችን ሰርቷል። በከተማችን አዲስ አበባ የዕለት ኑሯቸውን ለማሸነፍ ብሎም የነገን ሕይወት ለማደላደል ነዋሪዎቿ ጥረትን ያደርጋሉ። በተለይም ጥሩ ደረጃ ይደርሰናል ተብሎ በታሰበበት በከተማ ውስጥ የሹፍርና ስራ ላይ በርካቶች እየሰሩ ነው። ነገር ግን እዚህ ላይ ለስራ ብለው የወጡ ወጣቶች የያዙት መኪናን መጥፊያ እየሆናቸው ብዙዎች ከሄዱበት ሳይመለሱ እየቀሩ ነው። ይህ ችግርም እየተደጋገመና መፍትሄ ሳይሰጠው እየቀጠለ ይገኛል። በየጊዜው ሕይወታቸውን የሚከፍሉትም እየጨመሩ ነው። ጉዳዩም ሰሞነኛ ሀዘን ሆኖ ያልፋል። የዚህ ሰለባ ከሆኑት መካከልም ትላንት የተገደለው ሳላዲን አንዱ ነው። እናትየው ይማጸናሉ፣ ልጄን ገድለው ጣሉት እያሉ መኪናውን በጠራራ ፀሐይ ይዘው ተሰውረዋል። ሳላዲን ሀሰን አዲስ አበባ ራስ መኮንን 40 ደረጃ አራዳ ክፍለ ከተማ ወረዳ 06 ተወልዶ ያደገ ገና የ24 ዓመት ወጣት ነው። ጫማ ሰፊ ከሆኑት ወላጅ አባቱ ሀሰን ሰማን እና ጉሊት በመቸርቸር ካሳደጉት እናቱ ከሀብቶ አሰፋ ጋር ይኖሩ ነበር። አምስት ቤተሰብ ናቸው። ከሶስቱ ልጆች ለቤቱ ሁለተኛ ልጅ የሆነው ሳላዲን ሀሰንም የራሱንም የቤተሰቡን ሕይወት ለመለወጥ በልጅነቱ የድህነት ቀንበርን አሽቀንጥሮ ለመጣል ሌት ተቀን የሚባዝን የሚታትር ልጅ ነበር። ከዓመታት በፊት ከሰፈር ጓደኞቹ ጋር በመሆን በ7 ደረጃ አካባቢ የመኪና እጥበት ስራ መስራት ይጀምራል። በመኪና እጥበት ያጠራቀማትን ገቢን በመቆጠብ ሱዙኪ ዲዛየር መኪና ለመግዛት በቃ። ከዚያም የትራንስፖርት አገልግሎት መስጠት ጀመረ። በትህትናው በታዛዥነቱ የሚታወቀው ሳላዲን ለስራ እንደወጣ እናቱ ይደውላሉ፣ ግን ስልክ አያነሳም። የእናቱን ጥሪ መልስ ሳይሰጥ ሰጥቶ አያውቅም። ይህ የመጀመሪያው ሆነ። ጓደኛው ለታክሲ ትራንስፖርት አገልግሎት ድርጅት ላይ የደወለ ነበር። ነገር ግን መልስ ማግኘት አልቻለም። የአገልግሎት ለመስጠት የተደወለበት አካባቢ የት እንደነበር ጠየቀ። ገርጂ 24 ልዩ ቦታው ኤርትራ ቆንጽላ ጽሕፈት ቤት አካባቢ መሆኑ ተነገረው። የመንገድ ላይ አደጋ እንደደረሰ ጓደኛው ሰማ። ጓደኛው እግሩ እየተማታ ፖሊስ ጣቢያ ደረሰ። በሀዘኑ በጉልበቱ ተንበርክኮ ጩኸቱን አቀለጠው። ከቀኑ 10 ሰዓት በዘራፊዎች በጩቤ ተወግቶ በአደባባይ ተገደለ። በላቡ በወዙ የገዛትንም መኪና ተዘረፈ። አባቱና እናቱ በድንጋጤ ህዝብን ተማጽነዋል። የሰላዲን ነፍስ ፍርድ። ታዲያ እንደ ሳላዲን በራይድ ሹፌርነት ላይ የተሰማሩ የሙያ አጋሮቹም በጠራራ ፀሐይ በጩቤ ተወግቶ የተገደለው የራይድ ሹፌር ሳላዲን ሀሰን ፍትህ እንዲሰጠው ሲሉ በሰልፍ ተማጽኗቸውን ጠይቀዋል። በአዲስ አበባ ያውም በጠራራ ፀሐይ ጋሼ መከታዬ ፀሐይ የሚሉትን ልጃቸውን የተነጠቁት የሳላዲን እናትና አባትም ፍትህ ይሰጠን ሲሉ በሲቃ ይማጸናሉ። የልጃቸውን ሞት ማመን የከበዳቸው እናቱም ከሰመመን በነቁ ቁጥር መንግስት፣ የጸጥታ አካላት የልጄን ገዳይ ለህግ ያቅርብልኝ ሲሉ እየተማጸኑ ነው። በፋብሪካ የተቀነባበሩ እንዲሁም ከፍተኛ የስብ መጠን ያላቸውን ምግቦች በማዘውተር በኢትዮጵያ በልብና ሌሎች ተያያዥ በሽታዎች የሚያዙ እና የሚሞቱ ሰዎች ቁጥር እየጨመረ መምጣቱ ተነገረ። በተለይ በከተሞች አካባቢ እየተዘዋወረ የመጣውን ፈጣን ምግቦችን መጠቀም፣ የስብና የቅባት መጠናቸው እጅግ የበዙ የእንስሳት ተዋጽኦችን መጠቀም በኢትዮጵያ አሳሳቢ የጤና ችግር ለሆኑት ተላላፊ ያልሆኑ ህመሞች ዜጎችን እየዳረገ ነውም ተብሏል። ጤና ልማትና ጸረ ወባ ማህበር ጤናማ ባልሆነ የአመጋገብ ስርዓት ምክንያት የሚመጡ ተላላፊ ያልሆኑ ህመሞችን ለመከላከል እንዲሁም በኢትዮጵያ ምን ያህል የተስፋፋ እንደሆነ ከባለሙያዎች ጋር ዛሬ በመከረበት ጊዜ ነው ይህ የተባለው። በአመጋገብ ችግር ምክንያት በሚከሰት ከመጠን ያለፈ የክብደት መጨመር ከ17% በላይ ለስኳር ህመም በማጋለጥ ከፍተኛ የጤና ቀውስ እያስከተለ ነው ተብሏል። በተጨማሪም የአካል ብቃት እንቅስቃሴ አለማድረግ በሰውነት ውስጥ የስብን መጠን እንዲከማች በማድረግ ለደም ግፊት፣ ከፍተኛ የኮሌስትሮል መጠን እንዲሁም ለልብ ህመም በማዳረግ እስከ 40% ለሚሆኑ የዜጎች ሞት ምክንያት እንደሆነ ተነግሯል። ከ4 ዓመት በፊትም ኢትዮጵያ በጤና ስራዎች ላይ ከምታከናውናቸው ስራዎች ተላላፊ ላልሆኑ ህመሞች ያወጣችው ወጪ 4.4 ቢሊዮን ብር መድረሱን በባለሙያዎች ተጠንቷል። ቀጥተኛ ባልሆነ መንገድ በዚሁ ችግር ምክንያት 31.3 ቢሊዮን ብርም የተገመተ የኢኮኖሚ ኪሳራ ማጋጠሙን ተገልጿል። ጤናማ ላልሆነ አመጋገብ ዋነኛ ምክንያት የሆኑት በፋብሪካ የተቀነባበሩ ምግቦች ስርጭት ባለፉት 25 ዓመታት እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ እጅግ እየጨመረ መጥቷልም ተብሏል። እንደ ጎርጎሮሳውያኑ 2019 የዓለም አቀፍ የስኳር ህመም ፌዴሬሽንም ኢትዮጵያ ከ2 ሚሊዮን በላይ የስኳር ህሙማን ያሉባት በመሆን ከአፍሪካ ከፍተኛ ደረጃ ላይ መቀመጧን ተነግሯል። ይህ ቁጥርም አሁን ሊጨምር እንደሚችል ታሳቢ ተደርጓል። ኢትዮጵያ አሁን በምትጠቀምበት የጤና ፖሊሲዋ ጤናማ ያልሆነ የአመጋገብ ቁጥጥርን በማካተት ለውጥ እንድታመጣ በባለሙያዎች ተመክራለች። ለዚህም በተለይ በታሸጉ ምግቦች ላይ የሚቀመጡ የፊት ለፊት ማስጠንቀቂያ ምልክቶችን ማስቀመጥና ተጽዕኖ በማሳደሩ በችግሩ ሳቢያ እየመጣ ያለውን የዜጎችን ጤና ማቃወስና ሞትን መቀነስም ያስችላል ተብሏል። ውድ ቤተሰቦቻችን የያዝንላችሁ መረጃዎችን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።